የኢትዮጵያ የፌዴራል ገቢ ግብር አዋጅ ቁጥር 979/28 ሐምሌ ላይ በማሻሻያ አዋጅ ቁጥር 1395/2017 እጅግ እጅግ በጣም ብዙ መነጋገሪያና ብዙ ሰዎችንም ያስደነገጠ፣ እንደዚሁም ደግሞ አንዳንድ ሰዎችን ግራም ያጋባና still አሁንም ድረስ ግልጽ ያልሆኑ ነገሮችን አካቶ የያዘው በማሻሻያ አዋጅ ቁጥር 1395/2017 ላይ የግብር አወሳሰኖችን፣ የግብር አከፋፈል፣ የግብር ከፋዮች ደረጃና እንደዚሁም ደግሞ የግብር ምጣኔን እና ሌሎችን ነገሮችን አካቶ መውጣቱ ይታወቃል። ዛሬ እኔ ይዤላችሁ የመጣሁት እጅግ በጣም ብዙ ሰዎች ስለጠየቁኝ በዚህ በክፍል አንድ ቪዲዮ ማለት ነው፣ ስለ ደረጃ ለ ግብር ከፋዮች የሚባሉት ከዚህ በኋላ በዚህ በተቀየረው፣ ማለትም በ1395/2017 በተቀየረው አዲሱ በተሻሻለው አዋጅ አግባብ የደረጃ ለ ግብር ከፋዮች የሚባሉት ከዚህ በኋላ እነማን ናቸው የሚለውን ነገር በዚህ ቪዲዮ በደንብ አሳያችኋለሁ። ደረጃ ለ ግብር ከፋዮች ሂሳብ መዝገብ መያዝ ይገደዳሉ ወይንስ አይገደዱም የሚለውንም ነገር አሁንም በዚህ ቪዲዮ እስከ መጨረሻ ከቆያችሁኝ በደንብ አብራራላችኋለሁ። ከአዋጁ አንጻር የሽያጭ ደረሰኝ መጠቀምስ ይገደዳሉ? ከዚህ በኋላ ደረጃ ለ ግብር ከፋዮች የሚባሉት የሽያጭ መዝገቢያ መሳሪያ ወይም ደግሞ የእጅ በእጅ ደረሰኝን መጠቀም ወይም የሽያጭ ደረሰኞችን መጠቀም ይገደዳሉ ወይስ አይገደዱም የሚለው ነገር ግልጽ ነገር የለውም አዋጁ ላይ፣ እንዴት ነው የሚል ነገር የጠየቃችሁበት አግባብ አለ። እሱን በደንብ አብራራለሁ። እንደዚሁም ደግሞ turnover tax ወይም TOT የምንለውን ደረጃ ለ ግብር ከፋዮች ከዚህ ቀደም ያው ደረጃ ለ ግብር ከፋዮች TOT ን ይሰበስባሉ። ስለዚህ አሁን በዚህ አዋጅ አግባብ መሰብሰብ እንገደዳለን ወይ አንገደድ የሚል ጥያቄ አለ። እንደዚሁም ደግሞ የግብር አወሳሰን አሰራሩ ትልቁ የሚጠየቀው ይህን የግብር አከፋፈል ሂደቱ ወይም ደግሞ አወሳሰኑ በምን መልኩ ነው ደረጃ ለ ግብር ከፋዮች ከዚህ በኋላ ግብራቸው የሚወሰነው እንዴት ነው የሚል በምሳሌ ያሳየን የሚል ነገር የተነሳበት አለ። እንግዲህ እስከ መጨረሻው ከቆያችሁ እነዚህንና ሌሎች ለምሳሌ ለአዲስና ለነባር ግብር ከፋዮች ሕጉ ተመሳሳይ ነው ወይንስ ይለያያል የሚለውን ነገርና እንደዚሁም ደግሞ ደረጃ ለ ሆኖ ነገር ግን በንግድ ዘርፋቸው ምክንያት የግብር አወሳሰኑ ይለያል ወይንስ ለሁሉም ለአዲስም ለነባርም ግብር ከፋይ እንደዚሁም ደግሞ ለንግድ ዘርፋቸው ምንም እንኳን ቢለያይም የአወሳሰን ሁኔታው ተመሳሳይ ነው ወይንስ የተለያየ ነው የሚለውን ነገርና ሌሎች በጣም ብዙ ነገሮች እዚህ ቪዲዮ ላይ በደንብ መረጃ ታገኛላችሁ ብዬ ተስፋ አደርጋለሁ። እንግዲህ እንደምታውቁት ይህ ቻናል ስለ ኢትዮጵያ የግብር አዋጆች፣ መመሪያዎች እንደዚሁም ደግሞ አጠቃላይ ስለ ታክስ ጉዳይ በተመለከተ እኔ ያወቅኩትን ለእናንተ የማስተላለፍበት ቻናል ነው። አዲስ ሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ይህ ቪዲዮ ጠቃሚ ነው ብላችሁ ካመናችሁ ሌሎች ሰዎች እንዲደርስ share አድርጉልኝ፣ like ማድረጋችሁን አትርሱ። ጥያቄ ያላችሁ comment ላይ አስቀምጡልኝ። ቀጥታ ወደ መጀመሪያው ጥያቄ ስገባ ደረጃ ለ ግብር ከፋዮች የሚባሉት ከዚህ በኋላ እነማን ናቸው ወይም ደግሞ የገቢ መጠናቸው ስንት የሆነ ነው የሚል ነገር አለ። የግብር ከፋዮች ደረጃዎች እንግዲህ ከዚህ ቀደም ደረጃ ሀ፣ ለና ሐመሩ ሐ ተብሎ ይቀመጥ ነበር። አሁን ግን በሁለት ብቻ ነው የከፈላቸው፣ ደረጃ ሀሌታ ሀና ደረጃ ለ። ደረጃ ሀ የሚባለው ወይም ደግሞ category A የሚባል ግብር ከፋይ የሚባለው ሁለት ናቸው። አንደኛው ማንኛውም ድርጅት እስከሆነ ድረስ ምንድን ነው category A ወይም ደረጃ ሀ ውስጥ ይካተታል። እንደዚህም ደግሞ ጠቅላላ ዓመታዊ ገቢው ከ2 ሚሊዮን፣ 2 ሚሊዮን እና ወይም ደግሞ ከዛ በላይ የሆነ ግብር ከፋይ ከሆነ ምን ውስጥ የሚካተተው ማለት ነው? Category A ውስጥ ነው ወይም ሀ ውስጥ የምንለው ውስጥ ማለት ነው። ደረጃ ለ ወይም ደግሞ በዚህ ቪዲዮ ላብራራላችሁ የመጣሁት ስለ ደረጃ ለ ነው። ደረጃ ለ ግብር ከፋዮች የሚባለው ደግሞ ጠቅላላ ዓመታዊ ገቢያቸው ከ2 ሚሊዮን በታች የሆኑ ግብር ከፋዮች በጠቅላላ ምንድን ነው የሚባለው? ደረጃ ለ ግብር ከፋዮች ተብለው ይመደባሉ ማለት ነው። እንደዚህ ከዚህ ቀደም እንግዲህ እንደምታስታውሱት ደረጃ ሐመሩ ሐ የሚባል የግብር ከፋዮች ደረጃ ነበረ። አሁን ምንድነው ይሄን ደረጃ ሐመሩ ሐ የሚባልን አስቀርቶታል ማለት ነው፣ በዚህ በተሻሻለው ማለት ነው። So ደረጃ ሐመሩ ሐዎች ከዚህ ቀደም ከ500 ሺህ በታች የሆነ ዓመታዊ ገቢያቸው፣ አጠቃላይ ዓመታዊ ገቢያቸው ከ500 ሺህ በታች የሆነ ደረጃ ሐመሩ ሐ ይባል ነበር። አሁን ግን ደረጃ ሐመሩ ሐ የሚባል የለም። ሁሉም ደረጃ ለ ግብር ከፋይ ነው የሚባል። ስለዚህ ከዚህ ቀደም ደረጃ ሐመሩ ሐ የነበራችሁ ግብር ከፋዮች ደረጃ ለ የተባላችሁ ስለሆነ ከዚህ በኋላ ይህ ቪዲዮ እናንተን የሚመለከት ይሆናል ማለት፣ ምክንያቱም ደረጃ ለ የሚባለው ከ2 ሚሊዮን በታች የሆነ ግብር ከፋይ በጠቅላላ ደረጃ ለ ግብር ከፋይ ስለሚባል ማለት ነው። እሺ፣ ወደ ሁለተኛው ጥያቄ ስገባ ደረጃ ለ ግብር ከፋዮች ሂሳብ መዝገብ መያዝ ይገደዳሉ ወይንስ አይገደዱም? ወይም ደግሞ financial statement የምንለው ማለት ነው። እንግዲህ እንደምታስታውሱ ደረጃ ለ ግብር ከፋዮች ከነበራችሁ ከዚህ ቀደም ማለት ነው ሂሳብ መዝገብ financial statement እንድታዘጋጁ ትገደዱ ነበር። አሁን ላይ ግን አትገደዱም። ማትገደዱት ግን ለ2018 የግብር ዘመን መታችሁ ወይም ደግሞ የ2018 አጠቃላይ የሰራችሁትን በምታሳውቁበት ጊዜ ነው እንጂ 2017 አሁን ላይ ለ2017 አጠቃላይ የሰራችሁትን 2017 የ17 በጀት ዓመትን ለማሳወቅ በምትመጡበት ሰዓት ላይ ግን ምንድነው አሁንም ደረጃ ለ ግብር ከፋዮች ሂሳብ መዝገብ መያዝ ትገደዳላችሁ ማለት ነው። ስለዚህ ደረጃ ለ ግብር ከፋዮች ከሆናችሁ ሂሳብ መዝገብ አዘጋጅታችሁ ግብራችሁ ማሳወቅ ትገደዳላችሁ ለ2017። ለ2018 ግን አትገደዱ። ምክንያቱም የዚህ አዋጅ ተፈጻሚነት ወሰን ብሎ ሲያስቀምጥ ምንድን ነው የሚለው? ከሐምሌ 1 2017 ጀምሮ፣ 2017 ጀምሮ በተገኘ ገቢ ላይ ተፈጻሚ ይሆናል የሚል ስለሆነ ከሐምሌ 1 2017 ጀምሮ ደግሞ የተገኘን ገቢ መቼ የሚከፈለው መቼ ተብሎ 2018 በጀት ዓመት ግብር ተብሎ የሚከፈል በመሆኑ አሁን ላይ በዚህ ለ2017 አሁን ላይ አያገለግልም ማለት ነው። ስለዚህ የግዴታ ሂሳብ መዝገብ ማቅረብ ትገደዳላችሁ ለ2017፣ 2018 ግን አትገደዱም። ሌላው ደግሞ ምንድን ነው ደረጃ ለ ግብር ከፋዮች ምንድን ነው ከዚህ ቀደም እንደምታስታውሱት በነበረው አዋጅ ላይ ደረጃ ሐመሩ ሐ ግብር ከፋዮች ምን ማድረግ ይችሉ ነበር? በፈቃደኝነት ወይም በፈቃደኛ ነን ካሉ ወይም ደግሞ በራሳቸው ፍላጎት ሂሳብ መዝገብ መያዝ እንፈልጋለን የሚሉ ከሆነ መያዝ ወይም ደግሞ ሂሳብ መዝገብ አዘጋጅቶ በሂሳቡ መዝገብ መሰረት ግብራቸውን መክፈል ይችሉ እንደነበረ ይታወቃል። ለአሁኑ ደግሞ ደረጃ ለዎችን ምን ብሏል? በፈቃደኝነት ምንድን ነው ሂሳብ መዝገብ እናዘጋጃለን ወይም በሂሳብ መዝገብ መሰረት ግብር እንከፍላለን ወይም አሳውቃለሁ የሚል ከሆነ በፈቃደኝነት ምን ማድረግ ይችላሉ? ሂሳብ መዝገብ ማዘጋጀትና በሱ ግብራቸውን ማሳወቅ ይችላሉ ማለት ለ2018። ነገር ግን አትገደዱም። ግብር አጠቃላይ ዓመታዊ ገቢያችሁ፣ ገቢ ማለት ምንድነው? ሽያጫችሁ መጠን ማለት ነው። አጠቃላይ ሽጣችሁ የተገኘው ገቢው 2 ሚሊዮን እና ከዛ በታች፣ ከ2 ሚሊዮን በታች ከሆነ ደረጃ ለ የምትባሉት፣ ስለዚህ ሂሳብ መዝገብ መያዝ አትገደዱም። በፈቃደኝነት ግን ትችላላችሁ። ይህን ግን አትገደዱም የሚለው ለ2018 በጀት ዓመት ግብራችሁን ግብር ይሆናል እንጂ ለ2017 አሁን በምታሳውቁት ግብር ግን የግዴታ ሂሳብ መዝገብ በሂሳብ መዝገብ መሰረት ነው ግብራችሁ የምታሳውቁት ማለት ነው። ሌላው ምንድን ነው የእኛ የሂሳብ መዝገብ ማቅረቢያው እንግዲህ ደረሰኝ እንደምታውቁት የእጅ በሽያጭ ደረሰኝና ወይም ደግሞ የ cash register machine አንድ ሰው ሽያጭ ሲፈጽም ለገዢው ቆርጦ የሚሰጠው የደረሰኝ የሚጠቀሙበትን እነዚህን ሁለት ነገሮች በዋነኝነት የደረጃ ለ ግብር ከፋይና ሀሌታ ግብር ከፋዮች ናቸው የሚጠቀሙት። ይሄ የሚጠቀሙበት ዋነኛ ምክንያት ደግሞ ሂሳብ መዝገብ ምንድን ነው ስለሚያዘጋጁ፣ ያን መሰረት አድርገው ሂሳብ መዝገብ ስለሚያዘጋጁ። አሁን ደግሞ ሂሳብ መዝገብ ማዘጋጀት እንደማይገደዱ በአዋጁ ላይ በግልጽ አስቀምጧል። ስለዚህ ይህን የሽያጭ መዝገብ መሳሪያና ደረሰኝ ተመላሽ ነው የምናደርገው ወይንስ ይዘን እንቀጥላለን የሚል ጥያቄ እየተነሳ ያለበት ሁኔታ አለ። ምንድን ነው በፈቃደኝነት አሁንም ሂሳብ መዝገብ ማዘጋጀት እፈልጋለሁ የምትሉ ከሆነ cash register machine፣ የሽያጭ መዝገብ cash register machine እና የእጅ በሽያጭ ደረሰኝ መጠቀም ያው ትገደዳላችሁ። ምክንያቱም ያው ገቢያችሁ በዛ መሰረት ስለሆነ ማለት ነው። ነገር ግን በፈቃደኝነት ካልሆነ ግን የሽያጭ መዝገቢያና የሽያጭ መዝገቢያ መሳሪያና የእጅ በእጅ ሽያጭ ደረሰኝ፣ manual ደረሰኝ ማለት ነው፣ ይጠቀማሉ ወይስ አይጠቀሙም የሚል ነገር በግልጽ በአዋጁ ላይ የተቀመጠ ነገር የለም። በቀጣይ እንግዲህ ተቋሙ የራሱን መልስ ይሰጣል ተብሎ ወይም ደግሞ በደንቡ ላይ ወይ ደግሞ መመሪያ ሲወጣ በግልጽ ይቀመጣል ተብሎ ይጠበቃል ማለት ነው። ሌላው ምንድነው turnover tax መሰብሰብ እንገደዳለን ወይ የሚል ጥያቄ አለ። በግልጽ ምንድነው በዚህ በተሻሻለው አዋጅ ላይ turnover tax ን ሽሮታል። ስለዚህ እናንተ turnover tax መሰብሰብ አትገደዱም። የ turnover tax እንግዲህ ደረጃ ለ ግብር ከፋዮች እስከሆናችሁ ድረስ የመሰብሰብ ኃላፊነት ነበረባችሁ። ያው ሐመሩ ሐ በምትሆኑበት ጊዜ አጠቃላይ ከዓመታዊ ገቢያችሁ ጋር አንድ ላይ ነበር ስትከፍሉ የነበራችሁት። አሁን ደግሞ ምንድነው የደረጃ ለ ግብር ከፋዮች ደግሞ በሽያጭ መዝገቢያ መሳሪያ ወይም ደግሞ የእጅ በሽያጭ ደረሰኝ manual ማለት ነው በመጠቀም ይሰበስቡ እንደነበር ይታወቃል። እሱም የሰበሰቡትን ለግብር መስሪያ ቤቱ ሪፖርት የሚያደርጉበት አግባብ ነበረ። ነገር ግን አሁን ላይ ግን በግልጽ ይህን turnover tax ተሽሯል ማለት ነው። እንዴት ነው ግብሩ የሚሰራው? የ turnover tax በሌለበት ሁኔታስ እንዴት ነው calculate የሚደረግ የሚለውን ነገር እስከ መጨረሻ አብራችሁን ከቆያችሁ በዚህ ቪዲዮ በ calculation በምሳሌ ስለማሳያችሁ፣ እንዴትስ ግብሩ ይወሰናል የደረጃ ለ ግብር ከፋዮች የሚለውን ነገር ስለማሳያችሁ አብራችሁን ቆዩ ማለት ነው። ነገር ግን ይሄ turnover tax መሰብሰብ የማትገደዱ ቢሆንም ከዚህ ማሻሻያ አዋጅ በፊት ለነበሩ የግብር ውሳኔ ግን ምንድነው ጥቅም ላይ ይሄ turnover tax ይውላል ማለት። ያ ማለት ምን ማለት ነው? ለምሳሌ እናንተ ከዚህ ቀደም ሂሳብ መዝገብ አቅራቢ ከነበራችሁና ልክ ኦዲት በምትደረጉበት ጊዜ ያልሰበሰባችሁ turnover tax ካለ እስከዚህ እስከ ሐምሌ ድረስ ብቻ ባለው ድረስ የ2017 ማለት ነው ያልተሰበሰበ ታክስ ካለ፣ ይህ አዋጅ ማሻሻያ አዋጁ ከመጽደቁ በፊት ያልሰበሰባችሁ ታክስ ካለ ምንድነው ገቢ መስሪያ ቤቱ እናንተን የማስከፈል ኃላፊነት አለበት ማለት። ነገር ግን ከዚህ በኋላ ግን ይሄ የማሻሻያ አዋጁ ከጸደቀ በኋላ ግን ምንድነው turnover tax የሚባል የታክስ አይነት ሙሉ ሙሉ ተሽሯል በዚህ አዋጅ ማለት ነው። እሺ፣ ቀጥታ በ calculation ወይም ደግሞ በምሳሌ ነው ማሳያችሁ። አጠቃላይ የደረጃ ለ ግብር ከፋዮች ግብር የሚወሰንበት አሰራሩ ሙሉ ሙሉ ተቀይሯል ወይም ደግሞ በጣም አዲስ ነው ማለት ነው። ከዚህ ቀደም ስትከፍሉበት ወይም ደግሞ calculate ሲደረግበት ከነበረው የግብር አሰላር ሁኔታ ወይም አሰራር ሁኔታ ወይም calculation ሁኔታ እጅግ በጣም የተለየ ነው ማለት ነው። ስለዚህ በጥንቃቄ በደንብ ካያችሁኝ እናንተ የራሳችሁን ዘርፍ ወስዳችሁ በደንብ አድርጋችሁ ግብራችሁን ቤት ሆናችሁ ማወቅ ትችላላችሁ ማለት ነው። የግብር አከፋፈሉ የሚሰራበት መንገድ ስለተለየ ማለት ነው፣ በተሻሻለው ማለት ነው። እንግዲህ ከዚህ ቀደም ደረጃ ለግብር ከፋይ የሆነ ግብር ከፋይ ምንድን ነበር የሚያደርገው? ሂሳብ መዝገብ የመያዝ ግዴታ ነበረበት። ሂሳብ መዝገብ ደግሞ የሚይዝ ግብር ከፋይ ግብሩን የሚሰላው በምን ላይ ነበር? አጠቃላይ ባገኘው ገቢ ላይ ሳይሆን የሚሰራው በምንድን ነው? በተጣራችው ነበር ታክስ የሚሰራው ወይም ደግሞ ባተረፈው ላይ ነበረ። የአሁኑ ግን ምንድን ነው የሚለው? አመታዊ ጠቅላላ ገቢው ላይ ነው ታክስ የሚወሰነው የሚል ነገር አለው። አመታዊ ጠቅላላ ገቢው ላይ ማለት ምን ማለት ነው? በዚህ ጋር እንትን አለ፣ ምንድን ነው፣ ከ2% እስከ 9% ያስቀመጠበት የደለደለበት ሁኔታ አለ። ከ100,000 እስከ 100,000 ድረስ አጠቃላይ annual gross income ኡ ነው፣ net income አይደለም። Gross ኡ አጠቃላይ 100 እስከ 100,000 ብር ከሆነ በ2% ነው የሚባዛው ማለት ነው። ከ100,000 1 ብር እስከ 500,000 ብር ድረስ ከሆነ ደግሞ በስንት percent የሚባዛ? በ3% እያለ እስከ 9% ነው maximum ማለት ነው። ስለዚህ የኔን አሁን ምሳሌ እዚህ ጋር የወሰድኩት 1,200,000 ነው። ይህ 1,200,000 ምን ነበረ? የዚህ አመታዊ ጠቅላላ ገቢው ነው። ወይ እናንተ በደረሰኝ እየሰራችሁ ሊሆን ይችላል፣ or ደግሞ በቀን ገቢ ግምት የተገመተ ወይ በሶስተኛ ወገን መረጃ የተገኘ፣ ብቻ whatever አጠቃላይ ጠቅላላ ገቢው 1,200,000 ከነበረ ከዚህ ቀደም ስትከፍሉ በሂሳብ መዝገብ የምትከፍሉ ከሆነ ከዚህ ከ1,200,000 ብር ምንድነው cost ኡ ተቀንሶ expense ኡ ተቀንሶ ከ net income ኡ ላይ ነው በሰንጠረዡ በተቀመጠችው አግባብ ከ10% ጀምሮ እስከ 35% የሚሰላው የነበረው። በቁርጥ ግብር ደግሞ ከሆነ ደግሞ ምንድነው የሚደረገው? ግብር የሚከፈልበት ገቢ መጀመሪያ ይወጣል። ያ ማለት ምንድነው? ከ1,200,000 ላይ እንደየዘርፉ profit margin የተቀመጠ አለ፣ ለቁርጥ ግብር መተመኛ ተብሎ የተቀመጠ ማለት ነው። እንደየዘርፉ ምንድነው ከዚህ ከ1,200,000 ላይ ይሄ አጠቃላይ ገቢው ነው ተብሎ የሚታሰበው ከ1,200,000 ስንት ምን ያህሉ ትርፍ ነው ተብሎ ምን ይደረጋል? መጀመሪያ calculate ይደረጋል ማለት ታክስ የሚወሰንበት በዛ ባተረፈው ወይ ደግሞ calculate ባደረገው ነው። አሁን እዚህ ጋር እኔ በ14% ነው የወሰድኩት ለምሳሌ እንዲረዳኝ ማለት ነው። እናንተ የራሳችሁን ከዚህ ቀደም ስትከፍሉበት የነበረው መውሰድ ትችላላችሁ። ስለዚህ ከ1,200,000 ላይ 14% profit margin በሚሰራበት ጊዜ ስንት ነው የተገኘው? 168 ሺህ። ይሄ ከ168 ሺህ ላይ ምን ይደረጋል? ታክስ ይወሰናል ማለት ነው። 168 ሺህ ከዚህ ቀደም በነበረው አዋጅ ላይ ስንት percent ላይ የሚያርፈው፣ ስንት እንትን ላይ ነው የሚያርፈው? 35% ላይ ሆኖ ስንት ነው ተቀናሹ? 18 ሺህ ብር ነው ተቀናሹ ማለት ነው። ስለዚህ ምንድነው 168 ሺህ ሲባዛ በ35% ሲቀነስ 18 ሺህ ስታደርጉ 40,800 ብር ይሰጣችሁ ነበር። ከዚህ ቀደም የምትከፍሉት ግብር ይሄ ነው ማለት በቁርጥ ግብር ከተሰራ ማለት ነው። እንደውም ምን ትቼ ነው የምንድነው እቺ የ upper limit የምትለዋንም ትቻት ነው። Upper limit እዚህ ላይ ከተጨመረ ከ168 ሺህ ወደ ስንት ነው የሚሄደው? 175 ሺህ ነው የሚገባው። 175 ሺህ ላይ ነው ምንድን የሚደረገው ግብሩ የሚሰራው የነበረው ማለት ነው። Upper limit የሚባል ያው እንግዲህ ምናልባት ስትከፍሉ ስለነበረ ታውቁታላችሁ ብዬ አስባለሁ ማለት ነው። ስለዚህ አሁን upper limit እንኳን ባልይዘው እንኳን ሊከፍል የሚገባው ንግድ ትርፍ 40,800 ብር ነው። ከ40,800 ውጭ ደግሞ ሌላ ምንድን ነበር የሚከፍለው? TOT ይከፍላል። Turnover tax፣ TOT tax የሚባለው ማለት ነው። ለአገልግሎት ከሆነ 10%፣ ለአገልግሎት ካልሆነ ደግሞ 2% የተቀመጠበት አግባብ አለ። በሱ መሰረት ይገባል። ስለዚህ የዚህን ምናልባት የዚህ ግብር ከፋይ አገልግሎት ካልሆነ ሊከፍል የሚገባው ስንት ነበር? 2%። የ2% ኡ TOT ስንት ብር ነው የሚመጣው? 24 ሺህ። ስለዚህ 24 ሺህ ሲደመር 40,800 ብር አንድ ላይ አድርጎ ምን ያደርጋል ማለት ነው? ግብሩ አመታዊ ላይ የመጣ ከሆነ፣ ወራዊ ላይ የከፈለው ምንም አይነት TOT የሌለ ከሆነ እነዚህን ሁለቱ ይደምርና አመታዊ ላይ ምን ያደርጋል? ግብር ያስከፍሉታል 64,800 ብር ማለት ነው።
ስለዚህ ምንድን ነው አሁን እስካሁን ድረስ እያስረዳኋችሁ ያለሁት ከዚህ ቀደም ስትከፍሉበት የነበረውን አሰራር ነው። የ2018 የግብር ለማሳወቅ ስትመጡ፣ ምክንያቱም ከሐምሌ 1 2017 ዓ.ም ጀምሮ በተገኘ ገቢ ላይ ነው ግብሩ ይሄ አዲሱ አሰራር የሚሰላው የሚል ስለሆነ፣ እሱም ደግሞ የምታሳውቁት የ2018 የግብር ዘመን ተብሎ ስለሆነ፣ ይሄ የ2017 የግብር በጀት ዓመት የ2018 የበጀት ዓመት ግብር በሚሰላበት ጊዜ እንዴት ነው የሚሰላው? ይሄው እዚህ ጋር አጠቃላይ ቅድም እንዳልኳችሁ ይሄ እዚህ ጋር ካተረፈው ላይ ምናምን የሚባል ነገር የለም። ቀጥታ አመታዊ ጠቅላላ ገቢው በምን ይባዛል? ሲባዛ ታደርጉና ይሄ 1,200,000 ምን ላይ ነው የሚያርፈው የሚለውን እዚህ ጋር እስከ 100,000 ነው አይደለም፣ እስከ 1 ሚሊዮን እዚች ጋር የሚያርፈው 1,200,000 ማለት በማን interval ያለው በ1 ሚሊዮን 1 ብር እና በ1 ሚሊዮን 500 ሺህ መሀል ያለው ነው። ስለዚህ ስንት percent ላይ ያረፈው? 7% ላይ ነው። በስንት እናባዘዋለን? በ7%። ልክ ስታባዙ ታክሱ ስንት መጣ? 84 ሺህ ብር ነው ማለት ነው። ስለዚህ 2018 ላይ ልከፍሉ የሚገባው ታክስ ስንት ነው ማለት ነው? 84 ሺህ። እዚህ ጋር የተከፈለው እስከ TOT ስንት ነበር? 64 ሺህ። ከዚህ በኋላ 2018 ላይ ምን አናስብም፣ ምን አይታሰብም። TOT የሚባል ነገር ስለሌለ TOT የሚታሰብ ነገር የለም። ስለዚህ የትኛው ግብር በለጠ? TOT ባይታሰብም የ2018 የግብር ዘመን በለጠ በዚህ አሰራር ስንሄድ ማለት ነው። ነገር ግን ይህን 84 ሺህ ብር አመቱን ጠብቃችሁ እንደ ከዚህ ቀደም አሁን ይህን 40,800 ለማሳወቅ 2017 ላይ ስትመጡ አመቱን ጠብቃችሁ ነው ልክ ከሐምሌ በኋላ ስታሳውቁ የከረማችሁት። አሁን ግን የ2018 በጀት አመት ግብር ለማሳወቅ የምትመጡት ግን መቼ ነው? ልክ ሐምሌ ነሐሴ ላይ አሁን አሳውቃችሁ፣ ነሐሴ ልክ እንዳሳወቃችሁ ምንድነው የሚደረገው? በ3 ወር አይደለም፣ የ2018ን እንዴት ነው የሚደረገው? ግብሩ የሚጀምረው እሺ። ስለዚህ አሁን ይሄኛውን እቺ አሁን እንግዲህ በነባሩ ቢከፍል ይሄ ነው ሊከፍል የሚችለው ይሄ ግብር ከፋይ፣ በአዲሱ ደግሞ ሊከፍል የሚችለው ይሄኛውን ነው ማለት ነው። 84 ሺህ ብር ማለት ነው። ይሄን 84 ሺህ ብር አሁን ይሄን 64,800 ብር በሚከፍልበት ጊዜ የግብር ከፋይ 2017ን በምታሳውቁበት ጊዜ እናንተ ምንድን ነው ያደረጋችሁት? ልክ የግብር ማሳወቂያ ወቅትን ጠብቃችሁ ነው የመጣችሁት። አሁን ግን የግብር ማሳወቂያ ወቅት የሚባለው እንደ ከዚህ ቀደሙ ከሐምሌ 1 ጀምሮ ሳይሆን መቼ ነው የሚጀምረው? በየሶስት ወሩ ምን እያደረጋችሁ የምትሄዱት ከዚህ ቀደም የከፈላችሁትን፣ ያ ማለት እንግዲህ ቅድም ስንሰራ የ2017 ስንሰራን 40,800 ሰርተናል። ይህን 40,800 እየከፈላችሁ የምትመጡት በስንት quarter? አራት quarter ተቀምጧል፣ በየሶስት ወሩ ማለት ነው። ስለዚህ ስንት ነው? የዚህን 25 25% እያደረጋችሁ አንድ አራተኛው ማለት ነው። ልክ ስታደርጉት 40,000 ከዚህ ቀደም የከፈላችሁትን የ2017 ማለት ነው። ልክ ለ2018 ምንድን የሚደረገው በአራት ይካፈልና ይህን ራሱ amount ምንድን የምታደርጉት ራሱ ነው። ስለዚህ ይሄኛውን አሁንም ሁለተኛ quarter ላይ ራሱን amount ምን ታደርጋላችሁ? 10,200 ትከፍላላችሁ። ድጋሚ አሁንም 10,200 ትከፍላላችሁ። ለ25 25% ተከፍሎ ስለሆነ ልክ አራተኛ quarter ላይ ስትመጡ እስካሁን ድረስ የከፈላችሁ ስንት ነው? 30,600። አራተኛ quarter ማለት ደግሞ የግብር ማሳወቂያ ወቅት ነው። ስለዚህ ግብሩን ልክ ቅድም ስናሰላ ምንድን ነው 84,000 መጥቶልናል እኛ። ያ ማለት አጠቃላይ 1,200,000 በስንት percent? በ7% ስናባዛ 84,000 መጥቷል። ስለዚህ ቀሪ ክፍያ አራተኛ quarter ላይ የሚበልጥ ከሆነ 84,000 ሲቀነስ ምንድነው አጠቃላይ ግብሩ ይሄ አልነበረም። ግብሩ የሚመጣው 84,000 ነው። ነገር ግን እናንተ ስንት ከፍላችኋል? 30,600 ከፍላችኋል። ስለዚህ ቀሪ የምከፍሉት ስንት ነው የሚሆነው ማለት ነው? 50,400 ብር ትከፍላላችሁ ማለት ነው። ስለዚህ ልክ አመቱን ጠብቃችሁ 84,000 አመቱን ጠብቃችሁ ሳይሆን የምትከፍሉት እንደዚህ ይከፋፈልና ከዚህ ቀደም የከፈላችሁት አጠቃላይ የተከፋፈለ በ25 25% ተከፋፍሎ ይመጣና ልክ አመቱ መጨረሻ ላይ ደግሞ ቀሪውን የነዚህ የከፈላችሁትን አራቱ quarter ተቀንሶ ቀሪው ላይ ምንድነው ማለት ነው ግብራችሁን የምትከፍሉበት ሁኔታ ነው ያለው ማለት ነው። ስለዚህ በአጠቃላይ ምንድን ነው ደረጃ ላይ ግብር ከፋዩ ሁለት ነገር ነው የተቀየረው። አንደኛ ሂሳብ መዝገብ መያዝ አይገደዱም። ሁለተኛ ደግሞ የግብር አወሳሰኑም ደግሞ እንደ ከዚህ ቀደሙ በ Schedule C ተብሎ በተቀመጠው range ሳይሆን ቀጥታ አመታዊ ጠቅላላ ገቢው ላይ በተቀመጠው rate ተባዝቶ ግብሩ የሚሰራበት ሁኔታ አለ ማለት ነው። ይሄ ነው እንግዲህ አሰራሩ። እንደዚሁም ደግሞ ምንድነው የሚከፍሉበት አግባብ ምንድን ነው? በየሶስት ወሩ እያደረጋችሁ ከዚህ ቀደም የከፈላችሁትን ለ2017 አሁን የከፈላችሁትን በ25% እየተደረገ ምን ይደረጋል ማለት ነው። በዚህ አግባብ እንድከፍሉ ትደረጋላችሁ ማለት ነው። እሺ፣ በአምስተኛ ደረጃ የግብር ወሰን አሰራሩን በተመለከተ ይሄን ካየን፣ ሌላው ደግሞ ምንድነው? ለአዲስ ወይም ለነባር ግብር ከፋይ ለደረጃ ለማለት ነው ህጉ ተመሳሳይ ነው ወይንስ አይደለም የሚል የአከፋፈል ሁኔታው በተመለከተ በጣም ይለያያል። እነዚህ የነባሮቹ በየሶስት ወር quarterly እያደረጉ በሚከፍሉበት ሁኔታ አለ። ነገር ግን 2018 ላይ እናንተ ወይም 2018 በጀት ዓመት ላይ የአዲስ ንግድ ፍቃድ ብታወጡ በየሶስት ወሩ ልክ እንደ ሌሎቹ የምትከፍሉት የግብር የንግድ ትርፍ አይኖርም ማለት ነው። አመቱን ጠብቃችሁ ሐምሌ 1 እስከ 30 ባለችዋ ማሳወቅ ብቻ ነው የምትገደዱት ማለት ነው። ሌላው ምንድነው? ደረጃ ለ ሆኖ ነገር ግን በንግድ ዘርፋችሁ ምክንያት የግብር አወሳሰኑ ይለያያል ወይ ካላችሁኝ፣ እንግዲህ ቅድም የተቀመጠው አጠቃላይ አሰራሩ ይሄ አሰራር ማለት ነው። ቅድም የተቀመጠው ይሄ አሰራር በዚህ በ rate ኡ በ range ኡ የሚባዛው ቅድም እንደነገርኳችሁ ከዚህ ቀደም እንደ የዘርፋችሁ profit margin እየታየ ነበረ የሚሰላበት ሁኔታ የነበረው። አሁን ላይ ግን ሁሉም ደረጃ ለ እስከሆነ ድረስ የትኛውም ዘርፍ ቢሆን የሚሰራው በዚህ አግባብ ቅድም በነገርኳችሁ አግባብ ይሁንና ነገር ግን exceptional ብሎ ምን ያስቀመጣቸው ዘርፎች አሉ። እነዚህ ማለትም profession ኦችን ያስቀመጠበት ሁኔታ አለ። ለምሳሌ accounting ላይ accountant ኦችን ማለት ነው፣ architecture ላይ፣ consulting ላይ፣ construction ዘርፍ ላይ፣ engineering ላይ እነዚህን ነገሮች financial፣ economy፣ investment፣ professional፣ health care በጠቅላላ ያስቀመጥ ምን አድርጎታል? Legal service ላይ እነዚህን ነገሮች ላይ እነዚህ ዘርፎች ላይ የተሰማሩ ግብር ከፋዮች ከሆኑ ግን ምንድን ነው የሚለው? በዚህ በተቀመጠው ደረጃ ላይ ግብር ከፋዮች በተቀመጠበት አግባብ ሳይሆን የሚሰሩት ሂሳብ መዝገብ እንደ ደረጃ ሀሌታ ሀ ወይም category A የማቅረብ ኃላፊነት አለባቸው ማለት ነው። ሌላው ይሄ ደረጃ ለ ግብር ከፋይ ምንድን ነው? ምንም እንኳን ደረጃ ለ ግብር ከፋይ ሆኖ ነገር ግን VAT registered የሆነ ግብር ከፋይ ከሆነ ግን አሁንም ይሄ አሁን ያልኳችሁ rate ኡ ወይም አሰራሩ እዚህ ጋር የተቀመጠው ወይም ደግሞ እኛ ስንሰራበት የነበረው እችኛዋ rate ዋ ተፈጻሚ አትሆንም። ምንድን ነው የሚሆነው ማለት ነው? የሂሳብ መዝገብ ማቅረብ ይገደዳሉ። ሌላው ደግሞ በፈቃደኝነት ቅድም ሳነሳላችሁ የነበረው ደረጃ ለ ግብር ከፋዮች በፈቃደኝነት ሂሳብ መዝገብ ማቅረብ ወይም ደግሞ መያዝ ይችላሉ የሚል የተቀመጠበት አግባብ አለ። ስለዚህ በፈቃደኝነት ሂሳብ መዝገብ ያቀረባችሁ ከሆነ ምንድን ነው የዚህ በተቀመጠው ከ2% እስከ 9% ባለችዋ በ range ዋ ሳይሆን የምትሰራው እንደ ማንኛውም ደረጃ ሀሌታ ሀ በ Schedule C አግባብ ነው ግብራችሁን የምትከፍሉትና የምታሳውቁት ማለት ነው። ሌላው ደግሞ አማራጭ አነስተኛ ግብር ተፈጻሚ ይሆንባቸዋል ወይንስ አይሆንባቸውም የሚል ጥያቄ አለ። አይሆንባቸውም። አማራጭ አነስተኛ ግብር ማለት ምን ማለት ነው? ማንኛውም ግብር ከፋይ አጠቃላይ የሚያቀርበው ወይም ደግሞ የሚያሳውቀው የግብር amount ወይም ደግሞ መጠን ከአጠቃላይ ከ sales ኡ ከ2.5% ያነሰ መሆን አይገባውም የሚል ነገር የያዘ ነው። ስለ አማራጭ አነስተኛ ግብር በተመለከተ ወይም ደግሞ alternative tax minimum tax የሚባለውን በተመለከተና ሌሎችን አስመልክቶ በቀጣይ በሌላ ቪዲዮ በደንብ አድርጌ አብራራላችኋለሁ። ለጥያቄ ያላችሁ comment ላይ ጻፉልኝ። አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። ሰላም ሁኑ። ቻው ቻው።